ደም ባለማግኘቴ የመውለጃ ጊዜም እያለፈ ነው። በዚህ የተነሳ ሰውነቴ አብጧል።
አሁንም ግን ተጨማሪ ደም ያስፈልገኛል። ነገር ግን ደም ማግኘት አልቻልኩም።
አሁን እኔ ዛሬ ለእሷ ስለሰጧት እቺ ሴት የምትቆይልኝ ከሆነ ለእኔ ኩራት ነው።
የቤተሰብ አካላችን አንዱ የሆነ ጉዳት ቢደርስበት እኛ የሰጠነው ደም ነው በኋላ ላይ ምትክ ሆኖ የሚመልስልን።
ደም የሰውን ልጅ ሕይወት ያድናል። በደም እጥረት እናቶች ሕይወታቸውን ያጣሉ። በድንገተኛ አደጋ ወደ ሆስፒታል ያቀኑ ሰዎች ለህልፈት ይዳረጋሉ። በተለያየ የጤና እክል በጽኑ ህሙማን ክፍል ውስጥ የሚገኙ ሰዎች መልሶ የሚተካውን የሰው ልጅ ደም በማጣታቸው ሕይወታቸው የበለጠ አደጋ ውስጥ ይገባል።
እዚህ የመጣሁት ለመውለድ ነው። ለመውለድ ደም እፈልጋለሁ። ነገር ግን የደም እጥረት አለ። አሁን ላይ አንድ ጊዜ ደም አግኝቻለሁ። ወደዚህ ሆስፒታል እንደመጣሁ አይኔን መክፈት አልችልም ነበር። ደም ከተሰጠኝ በኋላ ግን እፎይታ አግኝቻለሁኝ። በመጠኑም ቢሆን ኃይል አግኝቻለሁ። ደም ስለተሰጠኝ አመሰግናለሁ። አሁንም ግን ተጨማሪ ደም ያስፈልገኛል። ነገር ግን ደም ማግኘት አልቻልኩም። ተቸግሬያለሁ።
ነፍሰ ጡር ነኝ። 9 ወር ሞልቶኛል። የደም እጥረት ስላጋጠመ መውለድ አልቻልኩም። የምኖርበት ጉራ ወረዳ ሄድኩኝ። ደም የለኝም ተባልኩ። በአፋጣኝ ወደ ሐረር ከተማ መጣሁ። እዚህም ማግኘት አልቻልኩም። ከቤተሰቦቼ ድንገት ተለይቼ ይኸው አለሁ። ደም ባለማግኘቴ የመውለጃ ጊዜም እያለፈ ነው። በዚህ የተነሳ ሰውነቴ አብጧል። ትንፋሽም እያጠረኝ ነው። እስካሁን ምንም መፍትሄ አላገኘውም። መፍትሄ እየጠበቅኩ ነው። ለመውለድ ደም ያስፈልገኛል። ካላገኘው ልጄን አቅፌ መሳም አልችልም። አገኝ ይሆን አጣ ይሆን እያልኩኝ ግራ በመጋባት ላይ ነኝ።
እኔ ደም ኑሮኝ ለተቸገረ ሰው ብሰጥ ምንም አልጎዳም።
በደቂቃዎች መልሼ የማገኘው ነው። ሰዎች ለህመምተኞች ደም አጥተው ለሚቸገሩ ሰዎች ቢሰጡ መልካም ነው። ምንም ችግር የለውም። እኔ ከዚህ በኋላ ደም እለግሳለሁ። ምክንያቱም ችግሩን አይቼዋለሁኝ። ምንም ጉዳት እንደሌለውም አውቄያለሁ። ሁሉም ሰው አንዱ ለአንዱ ደም በመለገስ መረዳዳት አለበት።
በሐረሪ ክልል የህብረተሰቡን ደም የመለገስ ባህል ለማሳደግ በትኩረት እየተሰራ ነው። ደም አጥተው ሕይወታቸው የሚያልፍ ሰዎች ልብ ቢሰብርም በደጋግ ወገኖች ደም ልገሳ ከሞት አፋፍ የሚተርፉት ብዙዎች ናቸው።
አሁን ባለንበት generation የተማረ ህዝብ ባለበት ጊዜ እናት በወሊድ ምክንያት ደም በማጣት መሞት የለባትም የሚል አስተሳሰብ ነው ያለኝ። ተማርኩ የሚል ህብረተሰብ ይህንን አላቅም የሚል ህብረተሰብ የለም። ወይ ደንታቢስ ከመሆን አንጻር ወይ ደግሞ ዝም ብሎ እንትን ካልሆነ በስተቀር አላቅም የሚል ሰው የለም። ስለዚህ ይህን ነገር ዋናው ምንድነው የሚፈልገው? ትኩረት ብቻ ነው። እና ይሄን ነገር ደም ባይሰጥ ኖሮ ማን ነው እቺ ሴት ልትሞት ነው ማለት ነው። እና ለእኛም ኩራት ነው ባለመሞቷ፣ ደም አታ ባለመሞቷ ለእኛም ኩራት ነው። ወንድሞች አሏት፣ ወገን አላት። ወገን ማለት ኢትዮጵያዊ ሁሉ ወገን ነው። ስለዚህ ለካ አሁን እኔ ዛሬ ለእሷ ስለሰጧት እቺ ሴት የምትቆይልኝ ከሆነ ለእኔ ኩራት ነው።
ሰው እምልህ አስተሳሰቡ ላይ ትንሽ መሰራት ስለሚፈልግ ያለው ጉዳት የሚያደርስበት አይነት ስሜት ስለሚሰማው የተለያዩ ሰበቦችን ያመጣልሃል ማለት ነው። ስለዚህ እሱ ላይ ያው ያለውን ነገር ተረድቶ እንዲለግስ ያው ብዙ ስራ መስራት ይጠበቅብናል ማለት ነው። እየሰራንም ነው። በተገኘው ሚዲያዎች፣ በተገኙ ያው የሃይማኖት አባቶችም ሰብሰብ አድርጎ የማስተማርና እነሱ እንዲያስተምሩልን የማድረግ መድረኮችንም ያመቻቸንበት ሁኔታ አለ። Still ግን ይህንም ተሰርቶ ህብረተሰቡ ያን ያህል የመለገስ ባህሉ ትንሽ ወደ ኋላ ያለ ነው። እኛ በአመት የምንሰበስበውና ሆስፒታሎች ለአቅርቦት የሚጠይቁን የደም ሊመጣጠንልን አልቻለም ማለት ነው። በዚህ ምክንያት የተለያየ ያው ሆስፒታል ላይ የሚገኙ የትልልቅ surgery ያስፈልጓቸው በደም አቅርቦት ምክንያት ያው የ surgery ሁኔታቸው ወደ ኋላ የመቅረት ሁኔታ አለ።
የእናቶችን ጤና በመንከባከብ ረገድ እናቶች በወሊድ ወቅት ደም ሊፈሳቸው ይችላል። ደም ሕይወት አድን ነው ማለት ነው። ከዚህ አንጻር ወሳኝ ሚና አለው። እናትን እንደ ምሳሌ ከወሰድን ብቻ ማለት ነው። ሌሎች የሕክምና አገልግሎት ላይም በዛው ልክ ያለው ሚና ከፍተኛ ነው። ስለዚህ የደም አቅርቦት ባለፉት 2 ዓመታት ፍላጎቱ በጣም ከፍተኛ ሁኔታ እየጨመረ ያለበት ሁኔታ ያለው። ስለዚህ እንደ ክልልም ያለብን አንዱ challenge እሱ ነው።
በሐረሪ ክልል የህብረተሰቡ የደም ልገሳ ባህል በሚፈለገው ደረጃ ነው ባይባልም ቋሚ ደም ለጋሾች አልጠፉም።
በፊት ብዙም አላስተውለው ነበረ። የሆነ ወዳጄ ነው በአጋጣሚ የሆነች ሆስፒታል ታማ ሴት እዛ ሰጥቶ መጣ። የዛሬ 11 ዓመት ማለት ነው። የዛን ሰዓት አወራኝ ቁጭ ብለን፣ የሆነች ታማ እኮ እንዲህ ደም ለግሼ መጣሁ፣ ደም ለጋሽ ነኝ፣ መለገሳችን እንደዚህ ጥቅም አለው። በጣም ብዙ አላወራም፣ ትንሽ አወራኝ። ውስጤ የሆነ ደስ የሚል ነገር ገባ። በቃ በተለይ መጀመሪያውን ከሰጠው በኋላ ስለ ደም ማወቅም መረዳትም ትኩረት እየሰጠው የመጣሁትና በፊት ግን ብዙ ግንዛቤ አልነበረኝም።
በፊት ላይ ደም ልገሳ ሲባል ከኔ ብዙ ነገር የሚጎል እና የማይተካ አይነት concept ኦች ነበሩ። የኔ ደም ለሰው ልጅ ለሌላ ሰው እንደሚጠቅም አላቅም ነበረ እና ምንም ስለ ደም ምንም አይነት አስተሳሰብ አልነበረኝም። 2002 አካባቢ ላይ ነው በአስተማሪ ምክንያት ኮሌጅ ላይ በዛን ሰዓት ነው ደም እንደሚሰጥና ኮሌጅ ላይ መጥተው የሀረር ደም ባንክ በሚወስዱበት ሰዓት ላይ አስተማሪ በሚጠይቀኝ ሰዓት ነው ፍቃደኛ ሆኜ ለመስጠት በዛን ጊዜ ነው የጀመርኩት ማለት ነው።
ቢያንስ ለዘጠነኛ ጊዜ ሰጥቻለሁ። ደም መለገስ ያው ሰብአዊነት የሚሰማው ሰው የሚያደርገው ነገር ነው። ያው ግንዛቤውን ካገኘው በኋላ ያው ጊዜውን እየጠበቅኩኝ ከእንደገና አንዳንድ የተጎዱ ሰዎችም ደም በሚያስፈልጋቸው ሰዓት እንሰጣለን። Normally በፕሮግራሞች እንደዚሁ event ኦች ሲኖሩ ደም እንለግሳለን።
በየ3 ወሩ ማንኛውም ሰው መስጠት ይችላል። ለምን ሁሌ ውስጣችን ደማችን እየታደሰ ነው የሚሄደውና አሁን ብዙ ወንድሞቻችን እህቶቻችን ያንን ቢያውቁም ግንዛቤ ቢኖራቸውም የመስጠት ፍላጎት የላቸውም። ወይ የሆነ ነገር በሆንስ ደም ማነስ ቢያመጣብኝስ እርግጠኛ አይደሉም እና ያ ምንም ማለት እንዳልሆነ እንዲሁ ነው የሚያባክኑት። ለምን የሰው ልጅ በተለያየ መንገድ ደም ሊፈሰው ይችላል እና ያቺ ደም ደግሞ የሚጠብቃት ሰው በየሆስፒታሉ በጣም ብዙ ሰው እንትን የሚጠቅመው ሰው አለ እና በተለይ ደግሞ በየሃይማኖት ተቋማት ውስጥ እንደዚህ አይነት ትምህርት ቢሰጥ ጥሩ ነው።
አንድ ሰው ደም ሲለግስ የሚጎዳ ወይ ራስ የለኝ የሚልሃል፣ እኔም ስለሌለኝ ራሱ ከየት አመጣዋለሁ የሚል አስተሳሰብ ላይ ትንሽ የመስራት ሁኔታ በጣም ያስፈልጋል ማለት ነው። ህብረተሰቡ ያው ምንም እንደማያደርግ ደም መለገስ ያው ደማችን ቀይ የደም ሴላችን ዞሮ ዞሮ በየ3 ወሩ የሚተካ፣ አንድ ሰው ከለገሰ በኋላ ደግሞ የለገሰው በአንድ ወር ውስጥ ተመልሶ እንደሚተካ እሱ ላይ የአስተሳሰብ ትንሽ ችግር አለ እና ትንሽ አንዳንዴ ደግሞ ያው ከሃይማኖት ጋር የማያያዝና እሱ ላይ መስጠት አይቻልም የሚል እሷ አይነት ላይ resist ያደርጉሃል ማለት ነው።
በተለይ ገጠር አካባቢ ግንዛቤ እጥረት ይኖራል። ደም መለገስ ለሞት የሚዳርግ አይነት አድርጎ የመውሰድ ነገሮች ይኖራሉ። ይህንን አሁን ግን በስፋት ከተማ ውስጥ ተቀርፏል ማለት እንችላለን እና ደም አሁን ድሮ የምንከተለው replacement የሚባለው system ደም እኛ ካለን ደም ባንክ ሰጥተነው ቤተሰብ እንዲተካ ነው ስናደርግ ነበረው ማለት ነው። አሁን ግን ያንንም ትተን ሙሉ በሙሉ ቤተሰብን በፈቃደኝነት እንዲሰጥ ማለት ነው።
ከ2005 ጀምሮ ነው የሰጠሁትኝ፣ ያለፉትን 11 ዓመታት ማለት ነው። በአጠቃላይ አሁን ለ44ኛ ጊዜ እየሰጠው ነው።
የሰጠሁት ከ2002 ጀምሮ ነው የሰጠሁት የጀመርኩት። ለመጀመሪያ ጊዜ 2002 ነው የሰጠሁት። ከዛን ጊዜ ጀምሮ አሁን ለተከታታይ 40ኛ ጊዜ ደም ለግሻለሁ ማለት ነው።
ከዚህ በፊት ሁለቴ ለግሻለሁ። አሁን ሶስተኛዬ ነው። የሚከብድ ነገር የለውም። ሁላችንም እንለግስ እላለሁ። ግን አሁን ላይ ያለው የግንዛቤ እጥረት አለው። ግን ምንም አይነት ህመም የለውም። በየ3 ወሩ ብንለግስ እላለሁ።
የመጀመሪያውና ዋናው ውስጣዊ ሰላም፣ እርካታ፣ ደስታ። እኔ በጣም ደስ ነው የሚለኝ። ደም የምሰጥበት ቀን ቀኑ እንደደረሰ ሳስብ አልፎብኝ አያውቅም። እንደውም አንዳንዴ ቀድሜ ልመጣ እችላለሁ እንጂ ቀኑ አልፎብኝ አያውቅም። ቢያንስ የኔ ደም ሶስት ሰው እንደሚያድን አውቃለሁ፣ የማላውቃቸው ሰዎች እና በጣም የምር የሆነ የውስጥ ደስታ ይሰማኛል። በቀጣይ በጤና ላይ የሚያመጣው ጥሩ ነገር አለ፣ ያመጣው አስተዋጽኦ አለ። ለምሳሌ ከዚህ በፊት ዝም ብሎ እንደ ጨጓራ ነገር አሞኝ ነበረ እና ሕክምና ቦታ ሲሄድ ሁሉ ጠቅላላ ሕክምና ነበር ያደረግኩትኝ አብዛኛውን ነገሬን እና ሁሉ ነገሬ ሰላም ሆነ እና የሚያክመኝ specialist ደም ትሰጣለህ ወይ ያለኝ። አዎ ስለው በጣም የጠቀመ ክሱ ነው አለኝ። Normal በጤናዬ ከተባለ በጣም ጠቅሞኛል እና እንዳታቋርጥ አለኝ እና ሁሉ ነገሬን ኮሌስትሮል ምና ሁሉ ነገር የተስተካከለ እንዲሆን ያደረገልኝ ደም መስጠቴ ነው።
ቁጥራቸው ይነስ እንጂ በየሶስት ወሩ በመምጣት ደማቸውን ለወገናቸው የሚለግሱ የሐረር ከተማ ወጣቶች አሉ።
የተሰማኝ ስሜት በጣም ደስ የሚል ነው። ምክንያቱም በእኔ ሌላ እናቶች፣ የተጎዱ ሰዎች በሚድኑበት ጊዜ ላይ በጣም ትልቅ satisfaction ነው የሚኖረው። ሆስፒታል ላይ በምንሄድበት ሰዓት ላይ ብዙ የምናያቸው ችግሮች አሉ። ደም በማጣት ብቻ የሚሞቱ ሰዎች አሉ፣ በአደጋ፣ በወሊድ። ለነሱ በቃ የኔ ደም ለሶስት ሰው ምትክ መሆኑን በማስብበት ጊዜ በጣም ትልቅ የሆነ ደስታና የመንፈስ እርካታ ነው የሚሰማኝ ማለት ነው።
በደም እጥረት ሰው ሲሞት ጥሩ አይሆንም። እኛ ያለንን ነገር ነው የምናደርገው በሰብአዊነት ማለት ነው። ስለዚህ የምንጎዳበት ነገር የለም፣ ምንም ነገር የለም እና እኛ ውስጥ ያለውን ለሰው ማካፈል ማለት ነው። ስለዚህ ህይወት ሲተርፍ ደግሞ የበለጠ ለኛም ለህሊናችንም ሰላምና ደስታ ነው የሚሆነው።
ወንድሟ እያለ እንዴት ሴቷ አታ ትሞታለች? ወንዱስ እህቱ እያለች እንዴት ነው የምትሞተው? እና ይህ ነገር አጋጥሞኛል። እኔ ከአንዴ ብቻ ሳይሆን ሁለቴ አጋጥሞኛል። እና ይሄ ምንም ማለት አይደለም። እንደውም እኔ ባለመስጠቱ ክፋቱ ነው የሚታየኝ ለእኔ፣ በቃ ክፉ መሆኑ ነው የሚታየኝ። ደሙን እሷ ስለወሰደች ዞሮ ዞሮ አንድ ደም ናቸው፣ እህቱ ነው ወንድሟ ነው። እና ይሄ ነገር ምንድነው በምን ዙሪያ ነው መሰራት ያለበት? በሃይማኖት ተቋማት ውስጥ መሰራት አለበት የሚል ሀሳብ አለኝ።
በግንዛቤ እጥረትና በተሳሳቱ አመለካከቶች ደም ለመለገስ ሰበብ መፍጠር በሐረር ከተማ የደም ለጋሾች ቁጥር የቀነሰባቸው ምክንያቶች ናቸው።
ያው ሃይማኖት አባቶች ላይ ያው የሰራንበት ሁኔታ አለ። ግን እሱን ያው በቀጣይነት አጠናክሮ በየጊዜው ያለው የሰጡትን አስተዋጽኦ እነሱንም ያው challenge ኡን ሆስፒታል አስጎብኝቶ ያለው face የሚደረገውን challenge እነሱን አስጎብኝቶ ያላቸውን ያው በተሻለ እንዲሰሩ እኛን እንዲረዱን በቀጣይነት እሱ አይነት ፕሮግራሞችን ለመስራት ማለት ነው። እንዲሁ መድረክ አዘጋጅቶ ተነጋግሮ ያለውን ብቻ discuss ከማድረግ እውነት ያው ተቋማት ላይ የሚቸገሩ እናቶችን፣ የሚቸገሩ ህጻናቶችን፣ አባቶችን እሱን አሳይቶ የተሻለ ስራ እንዲሰሩና ከአጠገባችን ደግፈውን ይህንን የህብረተሰቡ ላይ ያለውን አስተሳሰብ እንዲቀይሩ እነሱን ወደ ተቋማት visit እያደረጉ ያለውን ስራ ከኛ ጎን ለጎን አብረውን እንዲሰሩ ለመስራት ያው ሀሳቦች አሉን። እሱን አጠናክረን ያው ለመስራት እየሄድንበት ነው ማለት ነው።
የሃይማኖት አባቶችንም አካተን አብረን እንሰራለን። የሙስሊምም የክርስቲያንም። Actually በሁሉም የእምነቶች ዋና ዋና የሚባሉት እምነቶች ክርስትናና እስልምና ውስጥም ምንም ደም ለመለገስ የሚከለክል ምንም አይነት አስተምህሮ የለም። እንዲያውም በተቃራኒው እስልምና ውስጥ ለምሳሌ አንድን ሰው ሕይወት ያዳነ የሰው ልጅ ሕይወት በሙሉ እንዳዳነ ይቆጠራል የሚል አስተምህሮ አለ። ስለዚህ በጣም አጋዥ አስተምህሮቶች እዛ ውስጥ አሉ፣ ደም ለመሰብሰብ የሚያስችሉ የሚረዱ ማለት ነው። ስለዚህ ችግሩ ያለው ከግንዛቤ አንጻር ነው እንጂ ምንም አይነት ሃይማኖታዊ የሆነ አስተምሮ ያንን አሉታዊ ተጽዕኖ የሚፈጥር የለም፣ ወይም ደግሞ ሌሎች ሳይንሳዊ የሆነ ነገርም የለም።
በደም እጦት ኦፕራሲዮን ተራ የሚጠብቁ ብዙ ሰዎች አሉ። አሁን ሆስፒታል ብትሄድና የኔ ደም ሄዶ የሆኑ አንድ ሁለት ሶስት ሰዎች እድሜያቸው እግዚአብሔር እስከቀጠረላቸው ቀን ድረስ እድሜያቸው ተቀጥሎላቸው ሳያት ያ የመጀመሪያው ደስታዬ ነው።
ደም normally እኛ ፈለግንም አልፈለግንም ይቃጠላል። በየሶስት ወሩ የውስጣችን ያለው ደም ይተካል። ያለው ደም ስለማይሆን ስለሚተካ ያንን የሚጠፋውን ደም ለሌላ ሰው ቢተርፍበት የተሻለ ስለሚሆን ይሄ ትልቅ እንትን ነው፣ ለውጥ ነው። ፈለግንም አልፈለግንም መቃጠሉ አይቀርም።
እኔ ስለ መስጠት ሳስብ ሁል ቀን ለራሴ የማስበው ሰው ሁል ጊዜ የሆነ ነገር ስጥ ሲባል የሚፈራው፣ የሚጨንቀው በተለይ ከገንዘብ ከተለያየ አቅጣጫ አይመለስልኝም ብሎ ያስባል እና ምንም ሳታደርግ ሰተክ የሚመለስ ነገር ቢኖር ደም ነው። እኔ አሁን የሰጠሁት ደም በ72 ሰዓት ውስጥ ይመለሳል። 1 ሊትር ውሃ በመጠጣት ብቻ፣ ምንም ሳላወጣ ውረድ ሳላይ ምሳል ኑሮዬን እየኖርኩኝ እዚህ መልሼ በማገኘው ነገር ሶስት ሰው ማዳን ከቻልኩ፣ ወጥቶ በማይቀር፣ አንዳንዴ እኮ ወጥቶ ቀርቶም ቢሆን እኮ ሰው ካዳንክ እኮ ትልቅ ነገር ነው። ግን ወጥቶ በ72 ሰዓት ይመለሳል።
ነገ ላይ እኛ ምን እንደምንሆን አናውቅም። ነገ ላይ እኛ አደጋ ቢደርስብን የኔ ባለቤት፣ የኔ ልጅ፣ የቤተሰብ አካላችን አንዱ የሆነ ጉዳት ቢደርስበት እኛ የሰጠነው ደም ነው በኋላ ላይ ምትክ ሆኖ የሚመልስልን። እዚህ በመጣን ሰዓት ላይ የምናውቃቸው አሉ፣ እነ ሄፓታይተስ፣ HIV፣ የተለያዩ በሽታዎችን በደም የሚሰሩትን እነሱ ላቦራቶሪ ስለሚሰሩ ያንንም በዛው በየ3 ወሩ የጤና ምርመራ እናደርጋለን ማለት ነው። ይህም ስለሆነ ብዙ ጥቅሞች አሉት።
እነዚህ ሰብሰብ አድርጎ ወጣቶችን አደራጅቶ ባለው ሁኔታ አንድ ፕሮግራም አዘጋጅቶ ለጋሾችን እነሱ ምንም እንዳልሆኑ እንዲማሩበት፣ ምንም እንደማያመጣ፣ life ኣቸው ላይ ምንም ጉዳት እንደማያመጣ እሱን በደንብ አጽርሰው እንዲያስተምሯቸው እሱ አይነት ስራዎችን ያው ለመስራት አቅደናል ማለት ነው።
9 ወር ልጇን አምጣ ይዛ ተሸክማ ልጄን ባቀፍኩ ብላ ጓግታ፣ ነገር ግን ደም ፈሷትኝ የወለደችው ልጇን ሳታቅፍ ዳግም ከባሏ ጋር ሳትገናኝ ህይወቷ የሚያጡ ብዙ እናቶች አሉና እኔ ደም በመስጠቴ እቺ እናት ከተኛችበት አልጋ ቀና ብላ የወለደችው ልጇን እንድታቅፍ፣ እንድትስም፣ ልጇን እንድታሳድግ ምክንያት እንሆናለንና ለሰዎች የማስተላልፈው በክልላችን በ1 ሊትር ውሃ ተመልሶ በምታገኙት ደም ለብዙ እናቶች፣ ለብዙ በተለያየ በከፋ ኦፕራሲዮን ደም የሚያስፈልጋቸው ሰዎች ለነሱ ብትደርሱ መልካም ነውና የምመክረው ደም ስጡ ነው።
ወጣቶች ደም መስጠት እንችላለን። ስለዚህ ወጣቶች ባገኘነው አጋጣሚ በየ3 ወሩ እዚህም መተን ወይ ደግሞ በተለያዩ ቦታዎች ላይ የደም ልገሳ በሚኖርባቸው ቦታዎች ላይ እዛ ላይ በመሳተፍ እንዲሁም በመቀስቀስ ደም እንዲለገስ ብናደርግ በጣም ትልቅ የሆነ ስራ እንሰራለን።
ሁላችንም አሁን እንደ ልምድ ብንይዘው ሰው በጣም በብዙ አይነት መንገድ ደሙን ያፈሳል፣ በክፉ ነገር አጋጥሞት ማለት ነው። ግን በፈቃደኝነት መተን ደማችንን ብንለግስ መልካም ነው የሚሆነው።
ቀይ መስቀል ደም ባንክ በስፋት እየሄደ በየሶስት ወሩ በየሰፈሩ በየትምህርት ቤቱ እነዚህ አቅመ አዳም የደረሱ አሁን ሁለተኛ ደረጃ ትምህርት ቤት አንስተው እንደዚህ አይነት ቦታ እየሄዱ ቢወስዱ ጥሩ ነው።
እንደ አንድ ትምህርት ቤት አለ አሁን 12 ላይ color day ምናምን ብለን እንደምናከብረው አይነት ደም መለገስም እንደ ልምድ ሁላችንም እንደ ልምድ እንውሰደው እላለሁ።
ከኢትዮጵያ ሶስተኛ የሆነው የካንሰር center እዚህ ክልላችን ይገኛል ማለት ነው። የካንሰር ታካሚዎች ደግሞ ይሄ ኬሞቴራፒውን ከመውሰዳቸው በፊት ያው የተለያዩ ከደም ተዋጽኦ የሚሰሩ እነሱ የሚያስፈልጓቸው ሁኔታ አሉ ማለት ነው። እሱን በማጣት ያው ያለውን የክትትላቸውን የካንሰር session ኣቸውን የ chemotherapy session ኣቸውን ራሱ እሱ ላይ ወደኋላ ያው እንትን ፕሮግራሙ schedule ኡ የመሰረዝ፣ ደም አቅርቦት እስኪገኝ ያለውን ነገር ያው እነሱ ያው ሂደቱ ራሱ ህመሙ ትልቅ pain ነው እና እንደዚህ አይነት ለእነሱም challenge ብዙ ብዙ face እያደረግን ስለሆነ ያው እኛ በተቻለን ሁኔታ በሚዲያዎችም ሆነ በሚገኙ የስብሰባዎች ላይ ይህንን advocate እያደረግን ያው ትልቅ አመራሮችም ገብተው እነሱ ለግሰው ሌሎቹ እንዲማሩበት መለገስ ላይ እያስተማርን እንገኛለን ማለት ነው።
ህብረተሰብ ደም መለገስ ምንም አይነት ጉዳት የሌለው፣ እንዲያውም በሰማይም በምድርም የሚያስመሰግን ተግባር፣ ከዛም አልፎ ደግሞ ለጤናም ጠቃሚ የሆነ ተግባር መሆኑን ህብረተሰቦቻችንን በተጨባጭ ማስረጃ እያስረዳን ማስተማር ወሳኝነት ያለው ቀጣይ ስራዎቻችን ናቸው ማለት ነው።
በሚተካው ደም የማይተካውን የሰው ልጅ ሕይወት ማዳን ውዱ ክፍያ ነው።